الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምናመሽታችኋል። الحمد لله رب العالمين እኛ በጣም ደህና ነን። ሃሩን ቲዩብ አንድ ልዩ ፕሮግራም ይዞላችሁ ቀርቧል። በዛሬው ዕለት አንድ ልዩ እንግዳ ይዘንላችሁ ቀርበናል። እንግዲህ ኢትዮጵያውያን ሙስሊሞች የተለያዩ እንቅስቃሴዎችን በተለያዩ የዓለማችን ክፍል እያደረጉ ይገኛሉ። በአውሮፓ ከፍተኛ እንቅስቃሴ በማድረግ ከሚታወቁት ጀማዎች መካከል የኢቅራ ፋውንዴሽን ይገኝበታል። የኢቅራ ፋውንዴሽን አባል ከሆኑት መካከል አንዱ ወንድም ሰዒድ ነው። ከሰሞኑ በለንደን የሚገኙ ኢትዮጵያ ሙስሊሞች የተለያዩ እንቅስቃሴዎችን አድርገዋል። ከሞጣ ጉዳት የደረሰባቸው ጋር በተያያዘ ድጋፍ ፕሮግራም አድርገዋል። ከዚህ በተጨማሪም ደግሞ በአሜሪካ የኢትዮጵያ ተወካይ ከሆኑ ባለስልጣናትም ጋር ውይይት አድርገዋል። እንዲሁም አጠቃላይ የተደረገ ያለው እንቅስቃሴ ሰይድ እንግዲህ በለንደን ከሚያደርገው እንቅስቃሴ በተጨማሪ በአክቲቪዝሙ እንቅስቃሴም ከፍተኛ አስተዋጽኦ ከሚያበረክቱ ወንድሞች መካከል ነው። እርሱን እንግዲህ የዛሬ እንግዳችን በማድረግ በወቅታዊ ጉዳይ ላይ ውይይት እንድናደርግ ጋብዘነዋል። በመጀመሪያ ደረጃ ሰይድ እንግዲህ ለዚህ ፈቃደኛ ሁነህ ሀሳብህን ለሃሩን ቲዩብ አድማጭ ተመልካቾች ለማካፈል ፈቃድ ስለሆነ እጅግ አድርገን እያመሰገንን፣ እስኪ ከሰሞኑ ከሞጣው ድርጊት ጋር በተያያዘ እንደ አጠቃላይ ምን አይነት እንቅስቃሴዎችን እያደረጋችሁ ትገኛላችሁ? እንዲሁም ከዚሁ ጋር በተያያዘ ከሰሞኑም እንግዲህ ውይይት ማድረጋችሁ ተሰምቷልና ምንድን ነው አጠቃላይ የነበረው ነገር የሚለውን ብትገልጽልን።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀዛከላህ ኸይረን ወንድም አብዱራሂም፣ በጣም አመሰግናለሁ። እድሉን ሰጥተህ የሀሩን ቲዩብ እንግዳ በማድረግ በጣም አመሰግናለሁ። እንዲሁም የሀሩን ቲዩብ አድማጮች በሙሉ ጀዛኩሙላህ ኸይረን። እንኳን ከሰሞኑ አጠቃላይ የተለያዩ ሂደቶችን አስተናግደናል። ከነዚህም መካከል ዋና የነበረው ባለፈው ሳምንት ኤምባሲ አካባቢ የነበረው አንድ ፕሮግራም ነበር። እሱ ፕሮግራም እኔ እንደ ሙስሊም በጣም ወሳኝ ፕሮግራም ነበረ። ምክንያቱም የተለያዩ የመንግስት አካላቶች የተገኙበት እንዲሁም ደግሞ የተለያዩ community ዎች ከኦክስፎርድ ዩኒቨርሲቲ ፕሮፌሰሮች፣ ከኬምብሪጅ እንደዚሁ ፕሮፌሰሮች፣ ከውጭ ጉዳይ ተወካይ የነበሩት ዶክተር ነመራ እንዲሁም ከዲያስፖራ department እና ከንግድና ኢንዱስትሪ የተለያየ የመንግስት ኃላፊዎች የተገኙበት ፕሮግራም ነበር። እንዲሁም አምባሳደሩም ነበሩ እና የተለያዩ ዲፕሎማቶችም እንዲሁ ነበሩ እና ምንድን ነበር ፕሮግራሙ እንደ ዋና አድርጎ ማጠንጠኛ የነበረው? የመጀመሪያው የመደመርን ፍልስፍና መጽሐፍን በተመለከተ እና ርዕዮተ ዓለሙን በተመለከተ ነበር። ነገር ግን ከዛ መካከል ላይ የተለያዩ እንዲህ የሆኑ ትልልቅ ባለስልጣኖች ሲገኙ ዝም ብለው አይተውም እና ጥያቄዎች ከተለያዩ side ኦች ተነስተው ነበር እና መሰረታዊ ስለነበሩ ሙስሊሙም እንዲህ አይነት በተገኘው አጋጣሚ ያለውን ሀሳብ ያለውን concern ማንሳት አለብን ብለን እኛም መሰረታዊ የሆኑ ነገሮች በተለይ ለረጅም ዓመታት ሙስሊሙ ደፍሮ የማያነሳቸው እንዲሁም ብዙ የሀገሪቱ ምሁራኖች፣ የፖለቲካ ሰዎች እንዲሁም የማህበረሰብ አንቂዎችም የተሳሳቱባቸው እና በደንብ ግምት ሳይሰጧቸው ወይም ደግሞ አንዳንዴ እያወቁም የሚያስቀምጧቸውን እንትኖች ለማንሳት ተሞክሯል። በተለይ በዛ ፕሮግራም ላይ አንድ አራት ወሳኝ ናቸው ያልኳቸውን እኔ እንደ ሙስሊም ያነሳኋቸው አራት ነጥቦች ነበሩ። አንደኛ ከመድረኩ አካባቢ ይነሱ የነበሩ በተለይ ሙስሊሙን ታሪካዊ ጠላት አድርጎ በቅርብ የመጡትን ዶክተር አብይን ወደ ስልጣን ከመጡ በኋላ አጠቃላይ ከአረቡ ዓለም ጋር በጣም እንትን ብለው ኢትዮጵያን ጥቅም አሳልፈው እንደሚሰጡ ነበር ያነሱት። እዚህ ላይ እኔ በጣም clear መሆን ያለበት ማንኛውም ሙስሊም ግንዛቤ ሊኖረው የሚገባ ብዬ ማምናቸው ነጥቦች አንስቻለሁ። አንድ ወሳኝ የሆነ ነገር ታሪካዊ ጠላት ብሎ ማለት ለሀገራችን ኢትዮጵያ ማን ነው የሚለው ነበረ እስካሁን፣ ምክንያቱም ተለባብሶ ነበር የሚያልፈው። እኔ እስከማውቀው ድረስ በዚህ እድሜ ወይም እስከማውቀው ታሪክ እስከማውቀው ድረስ ለኢትዮጵያ ለዚች ሀገራችን ታሪካዊ ጠላት ሙስሊሙ አይደለም፣ አረቡ አይደለም። ነገር ግን ኢትዮጵያን እየጎዳት ያለ ለኢትዮጵያ ጠላት የሆናት አንደኛ የተንሸዋረረ የውጭና የውስጥ ፖሊሲዋ ነው። በተለይ ሙስሊሙ ላይ ሙስሊም ጠል የሆኑ ፖሊሲዎች ሀገር እንዳታድግ ማነቆ የሆናት ናት። ለእኛ ደግሞ ታሪካዊ ጠላት ብሎ ማለት እኔ እስከማውቀው ድረስ ከጣሊያን በላይ እኛ ታሪካዊ ጠላት አለን ብዬ አላምንም። ምክንያቱም ጣሊያን ሀገራችን ሁለት ጊዜ ነው የወረረችው። ከዚህም በላይ ደግሞ እኔ compare በማድረግ ለማንሳት የሞከርኩት አንድ ቀን 1928 ግራዚያኒ አዲስ አበባ ላይ ከ30,000 በላይ የሆኑ ዜጎቻችን እንስሳቶችን ሳይቀር በመርዝና እንደዛ አድርጎ የጨፈጨፈን እንትን ታሪካዊ ጠላት አድርጎ አለመሳልና ሌላው ምንም ያላደረግን ሙስሊም ጠልነት በሆነ በተንሸዋረረ ፖሊሲ ታሪካዊ ጠላት ነው ብሎ መሳል wrong እንደሆነ ነው። ወደ መድረክ ላይ እንደውም challenge ሊያደርግኝ የሚሞክር ሰው ካለ የታሪክ ምሁሮችም አላችሁ፣ ይህንን ነገር አንስታችሁ ልንወያይበት በሰፊው ይገባል። እኔ እስከማውቀው ድረስ ለምሳሌ ራሻን ብንወስድ እናንተ ዛሬ ላይ ምንም አትበሉ እንጂ ለደርግ ትልቁን የመሳሪያ ድጋፍና ትልቁን የርዕዮተ ዓለም ድጋፍ አድርጎ በቀይ ሽብር ብዙ ሰዎች እንዲጨፈጨፉ ያደረገ ራሻ፣ ዛሬ ግን ራሻን እንደ ትልቅ ወዳጅና እንደ እንትን እያደረግን የምናይበትን፣ እንዲሁም ደግሞ እንደ ፖርቹጋልን ወደኋላ ወደ ታሪክ ብንመለስ የተለያዩ እንከኖች አሉት። እንደውም ከሌላው ከምዕራቡ ዓለም እንጂ አረቡ አይደለም። እንደውም እኛ ጎበዝ ከሆንና ካወቅንበት ከአረቡ ዓለም ጋር ያለንን ግንኙነት በአይነ ቁራኛ ሳይሆን በጥሩ ጉርብትናና በጥሩ መዋደድ ብናደርገው ከየትኛውም ዓለም በተሻለ ለእኛ አረቦች ቅርቦቻችን ናቸው። ግን ትልቁ ችግር እኔ እያየሁኝ ያለ ወይም ባለማወቅ ወይም ደግሞ አውቆ እንትን በማለት የአረቡ ጋር ያለንን ግንኙነት ልክ እንደ ታሪካዊ ጠላት፣ ትክክለኛ ታሪካዊ ጠላት እንደሆን አድርገን እኔ እስከማውቀው በታሪክም ሆነ ኢትዮጵያን ወሮ 30,000 አይደለም 10,000፣ 5,000፣ 3,000 የጨፈጨፈብን እኔ አረብ አላውቅም። ስለዚህ ይህንን ነገር በአግባቡ ታይቶ ይሄ ታሪካዊ ጠላት ተብሎ የሚነገረንን ትርክት እንደገና መመለስ እንዳለበት፣ እንደውም ካወቅንበት በቅርብ እንኳን እንደው እርስዎም ምስክር የሚሆኑት ዶክተር አብይ ወደ ስልጣን እንደመጡ $5 ቢሊዮን የሰጠው አረቡ ዓለም ነው። ሌላ የትኛውም ቻይና አይደለም፣ ራሻ አይደለም፣ ፖርቹጋል አይደለም፣ ወይም አሜሪካ አይደለም። ስለዚህ ይህንን ዝምድና እንደውም more ባቀራረቡ ካዝናችን ባዶ በነበረበት ሰዓት ላይ፣ ችግር ዜሮ በገባንበት ሰዓት ላይ አረቡ ዓለም ነው የደረሰልን። ስለዚህ ምንድን ነው የምንጠቀመው የምንጎዳው? አረቡን ዓለም ጓደኝነት ብናደርግ ምንድን ነው ዝምድናውን ጉርብትናውን even ከጂኦ ፖለቲካው አካሄድ angle ብናየው አጠቃላይ ጉርብትናችን ነው። ለምሳሌ ሀረር ብሎ ሶማሌ ነው ያለው። በሰሜን እንኳን ብናየው ጎንደርን እንደተሻገርክ መተማ ሱዳን ነው ያለው። በዛኛው ደግሞ መተህ ጅቡቲ አፋርን ብለህ ጅቡቲ ነው ያለው። ሁሉም ጋር እንትን ያለ ስለሆነ አጠቃላይ እነዚህን ጎረቤቶቻችን በጥሩ መኗኗር፣ በጥሩ እንትን፣ በጥሩ አይነት መተገባበር ብንኗኗር more የበለጠ በኢኮኖሚ በፖለቲካም ተጠቃሚ እንሆናለን። ይህንን በደንብ ልታስተካክሉት ይገባል። እንደገና ከዚሁ ጋር በተያያዘ በተለይ በተለይ ሁሌ እኛ የምናነሳው ስለ ታሪክ ስናነሳ ሁሌ ታሪካዊ ጠላት እያልን ለምን እናወራለን? ለምንድን ነው ታሪካችን ስለ አድዋ ብቻ ነው የሚያወራው? ግን እውነት ታሪካችን በደንብ ስላልተጠና እንጂ እኛ ህንድን የሚያክል ሀገር ሄደን አስተዳድረናል እኮ። በ16ኛው ክፍለ ዘመን እነ ማሊክ አምበር እኮ ህንድን ያስተዳደሩ ኢትዮጵያዊ ሙስሊም ናቸው። ግን ያንን ታሪክ ለምንድን ነው ልናነሳው የማንፈልገው? እና አቡ ሚስክ ግብፅን እኮ በ10ኛው ክፍለ ዘመን ያስተዳደሩ ነበሩ። እኒህ እኮ ኢትዮጵያውያን ናቸው። ግን የሙስሊም ስም ስላላቸው፣ የሙስሊም identity ስላላቸው ብቻ የታሪክ ምሁራኖች እንዲህ አይነትን መዝለል እንደ አያስተዛዝበንም ወይ? እንዲሁም የመንን እንኳን ራሱ ብናይ ያስተዳደርንበት ጊዜ አለ። ስለዚህ እንደዚህ ታላላቅ የሆኑ ሀገሮችን አስተዳድረን normally ሊዘለልበት የሚችለው በታሪክ ግድፈት ወይም በታሪክ እንትን የሚዘለልበት ነገር ለእኔ በፍጹም አይገባኝም ነበር ያልኳቸው። በመቀጠል ደግሞ ከዚሁ ጋር ከአረቡ ዓለም ሳንወጣ ስለ ዲያስፖራ ሲወራ በጣም በአብዛኛው ጊዜ የሚወራው ምዕራቡ ዓለም ላይ ያለው ዲያስፖራ ነው። ነገር ግን እውነታውን ብናየው ወደኋላ መለስ ብለን ዲያስፖራ በሰፊ እንደው ቅርብ ጊዜ እስከነበረን መረጃ እንኳን ሳውዲ ብቻ 1 ሚሊዮን አካባቢ ነበረ ባለፈው በህጋዊ ፍቃድ ብቻ ይኖር የነበረው የዛሬ 3-4 ዓመት አካባቢ። የሆነ ጊዜ እንዲሁም የዛሬ 5 ዓመት አካባቢ ተከፍቶ ሳለ 200 ምናምን ሺህ legal ህጋዊ በሆነ መልኩ ይሄዳል። Illegal ወይም ህገወጥ የሚኖረው ደግሞ በጣም በርካታ ነው። በየጊዜው በየመን በምናምን እየገባ እንደገና 400,000 ቤሩት ላይ ብቻ ይኖር የነበረ ዜጋ አለን። እንዲሁም ዱባይ አለን፣ ኳታር አለን።
እንዲሁም ደግሞ እነ ባህሬን አሉ። Even የፈራረሱ ሱሪያ ላይ እንኳን ምን ያህል ስደተኞች እና ምን ያህል እንትኖች እንደነበሩ። ስለዚህ ይህንን በአግባቡ ይዛችሁ at least እንኳን ወጣቱ ስራ አጥ ነው እያለ ነው የምናወራው። ግን ከመካከለኛው ምስራቅ ጋር ያለንን ግንኙነት በማጠንከር እና ወጣቱን በስነስርዓቱ በመንከባከብ እንትን ብንል በጣም ብዙ ሰዎችን መቅረፍ የምንችልበት፣ በጣም ብዙ ኢኮኖሚ ማስገባት የምንችልበት እንትን አለ። Even ከዚሁ ጋር በተያያዘ እንደው ልጠቁማችሁ፣ ምክንያቱም ትልልቅ የመንግስት ባለስልጣኖች ናችሁ እና ነገ ከነገ ወዲያ ፖሊሲ በምታወጡ ጊዜ መዘንጋት የሌለበት አንድ ነገር እስኪ እንመካከር። እርስዎ ቱሪዝም ቢሮ ያውቁታል። ከቱሪዝም እኔ ቱሪዝም እስከማውቀው ድረስ 2016 ላይ ነው ከፍተኛ በጀት አስገባ የተባለው። ይሄም 2016 ላይ ወደ ሀገራችን የገባው የቱሪስት ቁጥር 109,000 ነበረ የተመዘገበው። ይህ ትልቅና አንድምታ ነው። በተለይ በኢኮኖሚ ደረጃ ከፍተኛ የቱሪዝም እንትን አስገብቷል ተብሎ በወቅቱ ይነገርን ነበረ። ግን ከዚህ በተሻለ መልኩ ሙስሊሞች በተለይ ቱርኮቹ አጥንተው ነጃሺን በቱሪስት ቦታ እናድርገውና እስከ 1 ሚሊዮን ማህበረሰብ እናስገባላችሁ፣ ግን ያንን ሰፈር እንስራው በእኛ ወጪ ብለው ነበር። ይሄ proposal ገብቶ የክልሉ መንግስትም ይሁን አጠቃላይ የፌዴራል መንግስቱ ፍቃደኛ ሳይሆን አይቀርም። ምንድን ነው ሊጎዳን የሚችለው? I know, understand። ምክንያቱም አጠቃላይ 1 ሚሊዮን ቱሪስት በየአመቱ የሚገባ ከሆነ ኢስላሙ identity ይኖረዋል የሚል ፍራቻ አለ። ግን ይሄ እውነት ሀገርን ከመውደድ ነው ወይስ ከጥላቻ ነው የሚመነጨው? እኛ የምንፈልገው ይሄ ሁሉ ወጣት ቁጥር employed ሰራተኛ ባልሆነበትና ስራ አጥ በሆነበት እንትን ለምንድን ነው የምንደባበቀው? ስለዚህ እኒህ አይነት ነገሮችን ማየት በጣም የሩቅ አስተዋይነትን ይጠይቃል። ስለዚህ እኒህን ነገሮች እንዳትረሷቸው። በዲያስፖራም ስታነሱ ይህን የመካከለኛው ምስራቅን በእንትንም ስታነሱ እነዚህን የቱሪዝም እንትኖች መስህቦች ከዚህም በላይ ሌላ ብዙ ማድረግ እንችል ነበር። የኢትዮጵያ አየር መንገድ ሁሌ የሚነሳልን ነገር አለ። የሙስሊሙን identity ማስቀመጥ አይፈልጉም። ይህም ደግሞ ለ evidence ያክል ነው። ነገር ግን ኢትዮጵያን እንደ ኢትዮጵያ ታላቅና ሀያል ሊያደርጋት የሚችል ብዙ የሙስሊም ታሪክ አላት። ምክንያቱም በመላው ዓለም ዛሬ ላይ ከ205 በላይ የሚሆኑ ሀገሮች አሉ። ከእነዚህ ሀገሮች ውስጥ አብዛኛው ማለት ይቻላል ሙስሊም የሌለበት ሀገር የለም። ይህም ይችን ሀገር ከፍ አድርጎ ለማስተዋወቅ ከተፈለገ ቢላሉል ሀበሽን biography ውን ቢጻፍና ወደዛ ሀገር እንዲጎበኝ ቢደረግ ሁሉም ዓለም ሊያውቁ ይችላል። ምክንያቱም በቀን አምስት ጊዜ አዛን ይደረጋል። ስለ ነጃሺ ፍትሐዊነት ዛሬ ላይ በእኛ ወደ ምዕራቡ ዓለም ስደተኝነት እኮ መተናል አይደል? እና ብዙ ጊዜ እናመሰግናቸዋለን ምዕራቡ ዓለም ጥሩ እንደሆነ ሰብአዊነት እንደሚሰማው። ግን ከዛ በፊት እኮ ነጃሽ እኮ ተቀብለዋል አይደል? ከዛም በፊት ደግሞ እንደ ሀገር ኢትዮጵያ እኮ ተቀብላለች። በተለይ መረሳት የሌለበት፣ መዘንጋት የሌለበት ኦርቶዶክስ ከመካከለኛው ምስራቅ በሚሰደድ ጊዜ ኢትዮጵያ እንደ ሀገር ስደተኞችን መቀበል ታሪኳ ነው። ከዛ በፊትም ደግሞ እንደዚሁ ደግሞ የአይሁዳ እምነትም እንዲሁ በተሰደደ ጊዜ ተቀብለናል። የእስልምና እምነትም ተቀብለናል። እነዚህ አይነት ነገሮችን የጋራ ሊያስተሳስሩ የሚችሉ፣ ከመገፋፋት ወጥቶ ወደ አንድነት ሊያስታርቁ የሚችሉ እና የጋራ ሊያደርጉን የሚችሉ አንደኛው መጤ አንደኛው ነባር የማያደርገውን ትክክለኛውን ታሪክ የታሪክ ምሁራኖች አደራ አለባችሁ። እንዲሁም ደግሞ
እሺ መልካም ሰይድ፣ እስኪ እያሳጠርን እንምጣና እነዚህ ጥያቄዎች በኤምባሲው ተነሱ፣ ከሞጣም ጋር ተያይዞ ያሉ የተነሱ ጥያቄዎች አሉና የነበረው ምላሽ ምን ይመስላል ወደሚለው እንግባ።
አዎ ጥሩ ነው። የነበረው ምላሽ ምንድን ነው? አንዳንዴ አይጠብቁም። ምክንያቱም ሙስሊሙም በአብዛኛው ጊዜ እንደዚህ አይነት ነገሮች እንደፈር ብሎ መድረክ ላይ ስለማያንጸባርቅ፣ ያው የነበሩት የፖለቲካ ሰዎችም እንትን በመሆኑ በተለይ ዶክተር ነመራ ሊያልሰው የሙስሊሙ ዛሬ ላይ ምንም እንደውም የሙስሊሙ እንትን በጣም ዶክተር አብይ ከመጡ በኋላ በጣም ጥሩ እንትን አለ፣ engage አድርገን እየሰራበት ነው ያለ ነው። እኔም የማውቀው በጣም ብዙ ስራ አለ እየተሰራ ነው ያለ እና በጣም እንትን መባል አለበት፣ encourage መደረግ አለበት ምናምን ያሉ። መጨረሻ ላይ እንደውም እንትን እንዲሉ የፈለግኩት ሁለት ነገሮችን አሁንም አሳስቦታሉ። ምክንያቱም ደቂቃ የተሰጠኝ 5 እና 10 ደቂቃ ስለሆነ ሁለት ነገሮች ላይ በተለይ ተቋም የሚባል ነገር አለ። ተቋም ማለት መጅሊሳችን ብትችሉ እንደው direct ሆነ indirect አግዙን፣ ባትችሉ ደግሞ እንደው ከማገዝ ውጡና እንደው እንትን አትበሉን፣ ገለል በሉልን እና እኛው ራሳችን እንቆም። ምክንያቱም ተቋም ማለት በጣም በዓለም ላይ ዛሬ ላይ እስራኤል የምትባል ሀገር ዓለምን የምትመራው በጀርባ ሆና በኢኮኖሚ ከማንም ተሽላ አይደለም፣ በትምህርት ከማንም ተሽላ አይደለም፣ ወይም ባላት ከማንም ተሽላ አይደለም። ነገር ግን ተቋም የሚባል institution አለ። IMF የሚባል የገንዘብ ፈንድ አለ። ኔቶ የሚባል የጦር እንትን አለ። ስለዚህ ቢያንስ ተቋም መኖሩ ለሀገራችንም እድገት ነው። ግማሹ ማህበረሰብ ሳያድግ እድገት ብሎ ማለት ትርጉም የለውም። ወደፊት እንደው በደንብ ካሰባችሁበት በተለይ የሙስሊሙን ይሁንታዊነት ሳይሆን አጠቃላይ እንደ ግዴታችሁ አድርጋችሁ ልትሰሩበት ይችላሉ። አይ እናንተ የምታዩት ከአንድ community ነው አሉ። እኔ እንኳን በሊበራል ዓለም የሚኖርበት በተለይ እኛ በምንኖርበት የአንድ ሰው መብት ምን ያህል ያስጨንቃል። አይደለም የአንድ community፣ አይደለም የግማሽ ኢትዮጵያ። ሙስሊሙ አደገ ማለት ኢትዮጵያ አደገች ነው። ምንም ጥያቄ የለውም። በነፃ ሀሳብ ካሰብነው ይሄ ነው። ስለዚህ አሁንም አንድ አማራጭ አለ። በቅርቡ አንድ ጀርመን ምሁር ያሉትን እንትን ልበላችሁ እና እስኪ ምንድን ነው ኢትዮጵያ ውስጥ ከ20 እስከ 28 ሚሊዮን የሚሆን ወጣት ወደ ከትምህርት ቤት እየመጣ ያለ ሙስሊም ወጣት አለ። ይህንን ወጣት በአግባቡ ተንከባክበን ለነገ ትውልድ እንዲበቃ ካላደረግነው አስቸጋሪ ነው። ሀገሪቱ የምትከፍለው መስዋዕትነት አለ፣ ወይም ደግሞ ወጣቱ የሚከፍለው መስዋዕትነት አለ። ስለዚህ እነዛ ምሁር ምንድን ነው ጀርመናዊ ምሁር ያሉት ከዚህ በኋላ ሙስሊሞችን መጥላት ትርጉም የለውም ነው ያሉት። ብቸኛው መፍትሄ የሚሆነው ሙስሊሞችን ተንከባክበን ነገ ጥሩ ጀርመናዊ ሙስሊም ማድረግ፣ ጀርመንን የሚከበር ተንከባክቦ የሚረከቡ ትውልዶች መቅረጽ ነው ያለብን። ከዛ ውጭ በመጥላታችን ትርጉም የለውም። ነገ ከነገ ወዲያ ማንም ሊረከብ አይችልም። ከሚወለዱት ቁጥር ስድስቱ የሚያክሉት ሙስሊሞች ናቸው። ስለዚህ ትርጉም የለውም ያሉት። ስለዚህ እኔ የምምላቸው ምንድነው በአብዛኛው አሁን ዛሬ ላይ ያለው ወጣት ሙስሊም ይህንን ነገር ኢትዮጵያን የምንወዳት ከሆነ የእውነት የምናፈቅራት ከሆነ አጠቃላይ የሆነ ፍትሐዊነት ያለው እንትን ይቀመጥ ነው። ሙስሊሙን ብቻ ሳይሆን አጠቃላይ በሙሉ ይህንን በምናደርግ ጊዜ ይህች ሀገር ወደ እውነት ማማ ማደግ ትችላለች። ይህንን ነው እንትን ስላቸው እሳቸውም ተስማምተው እና ያንን ነገር እንደሚያቀርቡ ነው እንትን ያሉት። በዚህ እንትን አመሰግናችኋለሁ። እንዲሁም ሌሎችንም እንደዚሁ። ይሄ ነበረው። እዚህ ላይ ነው የዚህኛው ፕሮግራም ቋጭ ነው።
Okay፣ መልካም፣ እጅግ አድርጌ አመሰግናለሁ ሰይድ፣ በኤምባሲ የነበረውን ሁኔታ አስመልክቶ ለሰጠህን ማብራሪያ። እንዲሁም ኢቅራ ፋውንዴሽን በሞጣ ጉዳት ለደረሰባቸው ወገኖቻችን ከፍተኛ የሆነ የድጋፍ ማሰባሰብ ፕሮግራም ማካሄዱ ታውቋል እና ምን ይመስል ነበር የሰው ተነሳሽነት? ምን ያህልስ ሰበሰባቸው? እስኪ የነበረው ሂደት ግለጽ።
ማሻአላህ ጥሩ። ሞጣን በምናነሳ ጊዜ አብዲ ወደ ኋላ ነው መለስ ብለን እንደው ማየት ያለብን። ምክንያቱም በአንድ ወር መካከል በጣም ብዙ ነገር አለና ታህሳስ 11 እናስታውስ ወደኋላ። ታህሳስ 11 በኢትዮጵያ ሙስሊሞች ላይ በጣም እንደውም በሀገር ላይ እንዲሁ separate ማለት ሳይሆን እንደ ሀገር ትልቅ አሳዛኝ ክስተት የተከሰተበት ጊዜ ነበረ።
ጥር 11 ማለት ጥር 11።
ምክንያቱም ታህሳስ 11፣ ታህሳስ 11፣ ጥር 22 ማ እንትንን የሰበሰብነው ከታህሳስ 11 ጀምሮ
Okay። Okay፣ እሺ፣ መርሐባ፣ እሺ፣ ቀጥል።
ታህሳስ 11 ነበር። ያ ነገር በጣም የኢትዮጵያ ሙስሊሞችን ሆነ እንደ ሀገርም እንደው አብረን የምንሆነው ታሪካችንን በአብዛኛው ያየንበትና በጣም የሚያሳዝን ድርጊት የተፈጸመበት ነበር። በአጠቃላይ እንደው መለስ ብሎ ማስተዋል የሚያስፈልገው ነገር አማራ ክልል ላይ እየተደረጉ ያሉ በርካታ ነገሮች አሉ። እንደው ግን እንደ ታህሳስ 11ዱ ገኖ አልወጣም እንጂ 21 መስጊዶች አካባቢ ነው የተቃጠሉ። የምታውቀው ነገር ነው በየጊዜው። አንተም በቅርቡ ሪፖርት አድርገህ ነበር። ይሄ ድርጊት ከመፈጸሙ በፊት እንዲህ አይነት ነገር አለ ብለህ የምትችለውን በአብዛኛው በሚዲያ ላይ ለሚመለከታቸው አካል ሁሉ አድርሰሃል። ይሄ ሁሉ ሳይሆን ቀርቶ ግን ይህ ነገር ሆኗል። አላህ ስብሐነ ወተዓላ አንዳንዴ ነገሮችን ሲያመጣ ወአሳ አን ተክረሁ ሸይአን ወሁወ ሸሩን ለኩም ወአሳ አን ቱሂቡ ሸይአን ወሁወ ኸይሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። እናንተ በእርግጥ የሚሆነውን ነገር አታውቁም ነው። ፊት ለፊት የሚሆነው ለመጥፎ ይመስለናል እንጂ ለኸይር ሆኖ አገኘ። ምክንያቱም ሙስሊሙ በተለያየ መልኩ ተበታትነዋል፣ በብሔር በጎሳ በምናምን ተበታትኗል ብለው አስበው ነበረ። ነገር ግን አላህ ስብሐነ ወተዓላ እንዲህ አይነት ነገርን ሲያመጣ ይህን የመሰለ የተዋበ አንድነት፣ ይህን የመሰለ በብዙ መስዋዕትነት ልናገኘው የማንችለውን ነገር በነዛ አራት መስጂዶች እና በዛ በተደረገው አሰቃቂ ድርጊት መልሶ ሊያሳየን በቅቷል። ይሄ በእርግጥ አልሐምዱሊላህ የሞጣ ሙስሊሞች እንዳዘኑ አይደለም የቀሩ። የሞጣ ሙስሊሞች ወቲልከል አያሙ ኑዳዊሉሃ በይነ ናስ ይላል አላህ ሱብሓነሁ ወተዓላ። እነዛ እኛ ጊዜያቶችን በሰዎች ላይ እናዘዋውራለን። ይሄ በእርግጥ ታህሳስ 11 እና ጥር 22ን በማየት ብቻ በመመልከት ብቻ ወላሂ ትልቅ ተዓሊም መውሰድ ይቻላል። በጣም የሚገርም በሁለቱ ያኔ አለቀሱ። ከዛ በኋላ ግን ሙስሊሙ ማህበረሰብ እኛ 10,000 ኪሎ ሜትር ያክል ርቀን ኑረን ይኸው ወንድሞቻችን ሀዘን ደርሶን እዚህ ላይ በቅተናል። በመላው አውሮፓ አጠቃላይ ከ80 በላይ የሆነ ሀገር ከተማ ላይ ሰላማዊ ሰልፍ ተደርጓል።
ከ11 በኋላ ያለው አንተ የምታየው በየቀኑ። ይሄ በእርግጠኝነት ይህንን ነገር መንግስት ለካድሬ ከፍሎ ማድረግ አይችልም። የሌላ ሃይማኖቶች አንድ ወር ሙሉ ጩሆ ሚዲያቸውን በሙሉ ተጠቅመው ማድረግ አልቻሉም። የብሔርም እንትን ብትላቸው የትኛው ማንቂ ብትለው ይህን ያክል በአንድ ጥሪ በአንድ እንትን ብቻ እኔ ማስከተል የሚችለው ይህን ያክል ሰራዊት አለ ብዬ አላውቅም። ምክንያቱም ግን ከአላህ የመጣ ነውና አላህ ሱብሓነሁ ወተዓላ ዲን በመሆኑ እስልምና ሲነካ ከጫፍ እስከ ጫፍ፣ ከሰሜን መቀሌ ጀምሮ እስከ ደቡብ ሞያሌ ያለው፣ ከሀረር እስከ ሸገር ያለው፣ ከአፋር እስከ ሰሜን እንትን ያለው፣ ጎንደር ያለው ተነቃቅቷል። ከዛም አልፎ እንግዲህ ከአሜሪካ እስከ አውሮፓ ምንም የማናውቀው ከመካከለኛው ምስራቅ እስከ ደቡብ አፍሪካ ድረስ ያለውን ማየት ብቻ ይበቃል። በሰላማዊ ሰልፍ ወጥቷል። እንዲሁ ደግሞ ያ ብቻ በቂ አይደለም በማለት ደግሞ ጥር 22 ላይ የተደረገውን ታሪካዊ መዋጮውን አይተዋል። ሰዎች የሚወዱትን ከሌላቸው አውጥተው ሲሰጡ ነበር። ያለህን መስጠት አይደለም፣ ከሌለህ ላይ ማውጣት ከባድ ነው። በእርግጥ ረሱል እንደሚሉ ያንተ ብሎ ማለት ያ የሰጠው፣ ምክንያቱም ይሄኛው ያንተ አይደለም፣ ነገ ከነገ ወዲያ አሁን ትሞት አትሞት ስለማናውቀው ወራሽ ነው። ይህንን ማለት ያስቀመጠው። ይህንን ግን የተገነዘበ ሙስሊም ማህበረሰብ ለሞጣ ወንድሞቹና እህቶቹ ያንን ቁጭቱን በማየት በጣም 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 ከሚገባው በላይ እንግዲህ የሆነውን ነገር አንተው አይተዋል። ይሄ ለሶስት አካላቶች ትልቅ መልስ ነው። አንደኛ ለሙስሊም ጠሎች፣ ሁለተኛ ለመንግስት፣ ሶስተኛ ለመጅሊስና ለራሳችን የማህበር አንቂዎች፣ ዳዕዋቶችና እንዲሁም አጠቃላይ የውስጥ ሰዎች የምንላቸው። መንግስት ይህንን ማህበረሰብ ጥሎ መሄድ ዋጋ እንደሚያስከፍሉ አይቶበታል። ሙስሊም ጠሎችን ቢሆን ከዚህ በኋላ የሚያደርጓትን እያንዳንዱ ነገር እንዲያስቡበት ቆም ብሎ እንዲያዩ ተደርጓል። ምክንያቱም የሞጣ ሙስሊሞች ብቻቸውን አይደለም። በእስልምና ጉዳይ ከየትኛውም ጫፍ ጫፍ ያለው border የለውም። እስልምና ማለት ዓለም አቀፍ እንደሆነ አይተውታል። እንዲሁም ትንሽ የሚነኳትን ነገር እያየሁ ነው። ሚዲያ ላይ አንተ በየጊዜው ትከታተላለህ። በጣም ምን ያህል እንዳደረጋቸው አይተኸዋል። ስለዚህ እነዚህ ሶስት ኃይሎች በተለይ ደግሞ መጅሊሳችን ትንሽ ትንሽ መስራት እንዳለበት ግን ብዙ መልስ እንደሚያገኝ አይ ከዚህ በኋላ ይሄ ቅርንጫፉን ሱፊ ሰለፊ ምናምን የሚለው ትቶ ጥሩ አባት ሆኖ፣ ጥሩ ቁመና ያለው አባት ሆኖ ሙስሊሙ ማህበረሰብ በአግባቡ ቢመራ በጣም ብዙ ተቀባይ እንዳለው፣ ከዛ ክፍፍል ወጥቶ ራሱን ችሎ ሁሉንም ማቀፍና አባት መሆን ሲችል ሁሉም ሰው መደገፍ እንደሚችል የጥር 22ቱ ላይ መማር ይችላሉ ብዬ እገምታለሁ። ሌላው ዳዒዎቻችን እንግዲህ ያዩት ነው። ትንሽ ተንቀሳቅሰው ምን ያህል ማህበረሰብ ተቀባይ እንደሆነ፣ ምን ያህል ማህበረሰብ እንትን እንዳለው፣ ሰው አለኝ የሚለውን ቢያንስ አካላቱ ላይ ያለው የጋብቻ ቀለበቱን እያወጣ ሲሰጥ አይተናል። የአንገት ሐብሉን የቀን ሙሉ ሲለምን የዋለው አንድ የኔ ቢጤ ምስኪን ያንን ማውጣት ማለት ከዛ በላይ ምንም የሚያስደስት ነገር የለም። ምንም እንኳን የተፈጠረው ነገር አሳዛኝ ቢሆንም ከዚህ በላይ ምንድን ነው ሊሰማን የሚችለው? ሰዎች ከእስር ቤቱ ነው አላህ ካሉበት ጨለማ ያስወጣቸውና ሀጂ ሰኢድ ያሲን ሚሊዮን ብር ሰጥቷል፣ ታስረው ማለት ነው። ስለዚህ በዚህ ጉዳይ ላይ የተሳተፈ በጣም በርካታ ከሳንቲም ጀምሮ እስከ ሚሊዮን ብር ድረስ፣ ከዛም አልፎ ደግሞ ብዙ ወጣቶች እንዳሉ ሴቷን አይተሃል፣ ሙሉ መስጊድ ማሰራት እንደምችል፣ ወንዱንም እንትን ላይ የነበረውን አይተሃል፣ ሙሉ መስጊድ። ይህን ሁሉ ነገር ሙስሊሙ ትንሽ ነገር ማገዝ በቂው ነው። እና ይሄ ወደኛም ስትመጣ ደግሞ ወደ ውጩ በጣም ትልቅ የሆነ መነቃቃት፣ በጣም ትልቅ የሆነ፣ በተለይ ደግሞ ሰሞኑን እንደውም የኛ ማህበረሰብ አንድ መስጊድ ቤተክርስቲያን የነበረን መስጊድ እንትን ብለን በጣም እንትን ላይ ተዳክሟል ብዬ ነበር ያሰብኩት። ገና እንደውም እየተሰራ ስለሆነ ያው እዛ ላይ በጣም ብዙ እንትን ብሎ ስለነበረ፣ ግን ይሄ ነገር እንትን ሲል no ነው ያለው። እኛ እያለን ወንድሞቻችን በፍጹም አያዝኑም። እናንተ ጋር የተዋጣውን አይተዋል። መቶ መቶ ሺህ ከዛም በላይ የሆኑ እያንዳንዱ community contribute አድርጓል። ይሄ ወላሂ ወደፊት በጣም ተስፋ እንድንሆን በተለይ እዚህ ላይ ያው አንተም እኔም ስንቀሰቀስ የነበረው ምንድን ነው፣ የሞጣን እንትን መርዳት ሶስት ዋና ነገሮች ነበሩ። እኔ በተለይ አስተካክዬ ብዙ ጊዜ ስናገራቸው ነበር። ሶስት መሰረታዊ ነገሮች አሉት የሞጣን ሙስሊሞች ማገዝ። አንደኛ እስላማዊ ግዴታችን ነው። ሁለተኛ እንደ ሀገር ሀገራዊ ግዴታችን ነው። ሶስተኛ ማንኛውም ሰው የሚመለከተው ሰብአዊ ግዴታ ነው። ለዚህም ነው እንግዲህ ብዙ ክርስቲያን ወገኖቻችንን በተለይ ደግሞ ኦሮሚያ አካባቢ ያሉ የሚዲያ ሰዎች፣ ሙዚቀኞች ምናምን ሁሉም፣ ምክንያቱም ከሶስቱ የሚያልፍ ነገር የለም። እስላማዊ ግዴታችን የተቃጠለው መስጊድ ነው፣ ቁርአን ነው፣ የተበደሉ ሙስሊሞች ናቸው። በዚህ ማገዝ ግዴታ ነበረብን። ያንንም ደግሞ አይ ያለ ሰው ደግሞ እንደ ሀገር አብሮ የሚኖር አጥፊው ያው ቢሆንም እንደ ሀገር ደግሞ አብሮ የሚኖሩ መልካም ሰዎች አሉ። እነዛን ደግሞ ለነዛ እድል የሚሰጥ ነበረ። አይ እንደ ሀገር እንኳን ብዙም አይመለከተኝም ያለ ደግሞ ማንኛውም ሰው ሰብአዊ የሆነ ፍጡር ይህንን ማድረግ ነበረበት እና ከነዚህ ብዙ ሰዎች እንግዲህ በሶስቱ ድርጊት ላይ ጥሩ የሆነ አስተዋጽኦ አድርገዋል እና ሁሉንም ከላይ እስከ ታች ከትንሽ እስከ ትልቁ በዚህ ጉዳይ ላይ ያበረከቱትን አላህ ጀዛቸውን ይስጣቸው። እንደ ሀገር ኮራ ብለናል፣ እንደ ሙስሊም ቀና ብለናል። በተለይ ሞጣ አካባቢ ያሉ ወንድሞችን እህቶቻችን ከሰማንበት ጀምሮ የነበረን እንትን በሁለቱ መካከል ለእኔ በጣም ትልቅ ልዩነት ነበረ። ታህሳስ 11 የነበረኝ ሀዘን በጥር 22 መልሰን እኛ እነሱ ሳይሆን እኛም አንገታችን ቀና እንድናደርግ የሞጣ ሙስሊሞች ብቻ እኛም እዚህ ያለነው እስልምና እንደሚያኮራ በታሪኩ ይህን ያክል መዋጮ በአንድ አጭር እንትን ተደርጎ አያውቅም። አልሐምዱሊላህ ትልቅ ነበር እና ወደ እኛ ስንመለስ ደግሞ ያው እንግዲህ የኢቅራ ፋውንዴሽን በጣም ጥሩ የሆነ ትብብር አድርጎ አሁንም ድረስ እየተሰበሰበ ነው ያለው። ግን 1,401,700 አካባቢ ትናንትና ማታ አካባቢ ተዋጥቶ ነበር። ይህ ማለት ወደ 28,300 ምናምን አካባቢ 400 ምናምን ብር ነው እንትን ያለው። ወደ እንትን ስትቀይረው ወደ 37,000 ነው 38 ዶላር አካባቢ ነበር የወጣው። አሁንም ገና እየቀጠለ ነው። ብዙ ሰዎች እያስገቡ አይቻለሁ። ስለዚህ ይህንን ነው በእኛ በኩል አውጥተን የነበረው።
ጀዛከላህ ኸይር ሰያው ለሰጠህን ማብራሪያ። እንደ አጠቃላይ በመጨረሻም የምታስተላልፈውና የምትለው መልእክት ካለ እድል ልስጥህና በዚሁ እንሰነባበት።
እኔ ማስተላለፍ የምፈልጋቸው ሁለት ነገሮች ወይም ሶስት ነገሮች አሉ። አንደኛ ሙስሊሙ ማህበረሰብ ከዚህ ክስተት ምን ተማረ? ይሄ መነቃቃትስ በቃ እንዲህ አይነት በችግር ጊዜ ላይ ብቻ ነው ወይ መነቃቃት የሚያስፈልገን? ሌላ ጊዜ ሳያስፈልገንም ወይ? ራሳችን እንድናጤን የሚያስፈልገው አንድ ችግር ከዛ ወጣ ብለን የአጭር ጊዜ እሳት አደጋ ወይም እሳት አጥፊ መሆን የለብንም። በረጅም ጊዜ ወደፊት እነዚህ አይነት ነገሮች እንዳይደገሙ ሁላችንም ስራ መስራት ያስፈልገናል፣ ግዴታችን ነው። በተለይ በፖለቲካው ዓለም አካባቢ ማህበራዊ አንቂዎች አካባቢ ያሉ ወንድሞች እናንተን ጨምሮ ሚዲያ አካባቢ ጥሩ awareness የሆነ መፍጠር አለብን። እንደ ሀገር ከዚህ በኋላ ሁለት ሶስት አማራጭ የለንም። መቻልም ዘመኑ አልፏል፣ መቻቻልም ዘመኑ አልፏል። አሁን ያለችን አንድ አማራጭ አለች፣ መከባበር ብቻ ነው። ይህንን በደንብ በአጽንኦት ሁሉም ማህበረሰብ ሊረዳ ይገባል። ከዚህ በፊት የነበረው መቻል አልፏል፣ መቻቻልም የሚመጥን አይደለም። ስለዚህ መከባበር የሚለው እኩል ስትሆን መከባበር ነው እና ተከባብረን እንድንኖር የሞጣ ሙስሊሞች አሁንም አንድ ነገር የቀራቸው እንትን አለ። ይህም ምንድን ነው? ፍትህ የሚባል በጠራራ ፀሐይ እየተዘረፍ ነው እንትን አለ። ፍትህ ላይ ገና ምንም አላገኘንም። ገንዘቡ፣ አንድነቱ፣ አለሁ ባይነቱ ሁሉም ነገር እንትን ተብሏል። ምንም እንኳን መንግስትና የክልሉ መንግስት ጀርባውን ቢሰጣቸው ወንድሞቻቸው በእህቶቻቸው አላፈሩም፣ ኮራ ብለዋል፣ ቀና ብለዋል። ነገር ግን ፍትህ የሚባለውን ነገር ማስመለስ አለብን። ይሄ እስካሁን እንደተዘረፈ የቀረው ሞጣ ሙስሊሞች ላይ ሳይሆን ሙስሊሞች ላይ አጠቃላይ በጠራራ ፀሐይ የተዘረፈ ነው ንብረት ነው። ይሄንን ለማስመለስ ደግሞ strategically የሆነ በተቋም አግባቡ የተጠና ስራ መስራት ያስፈልጋል። እዚህ ላይ በደንብ መተዋወስ ያለብን ይመስለኛል። ሌላ ማናችንም ከዚህ በኋላ እያንዳንዳችን ለዚች ሀገር ዜጎች ነን። በዜግነታችን እንዲሁም እምነታችን ሁለቱንም ነገር አጣጥመንና አብረን መኖር ግዴታችን ነው። ከዚህ በኋላ ሙስሊሙ አንገቱን ደፍቶ ሙስሊሙ ወደኋላ እንትን ብሎ የሚኖርበት እንትን የለም። ትናንትና አይተዋል። ፓርላማ ላይ ያን ሁሉ ጥያቄ ሲቀርብ የሙስሊሙ ጥያቄ ማንሳት አልተቻለም። እኔ ግን እምለው የሙስሊሙ ጥያቄ ለምን አልተነሳም ሳይሆን የሀገራዊ ጉዳይ ለምን አልተነሳም ነው። ምክንያቱም ሙስሊሙ ማለት ሀገር ነው፣ ግማሽ ነው። እርግጥ የተወሰነ 20 እና 30% የሚሆነው ፓርላማ ላይ የሙስሊም ስም ያለው ሊሆን ይችላል። ነገር ግን እኛ የምንፈልገው የቁጥር የእንትን አይደለም። ትክክለኛ እኛን የሚወክለን፣ ትክክለኛ የእኛን ትርታ የሚያዳምጥልን ሰው ያስፈልገናል። ስለዚህ እንደዚህ አይነት ሰዎች ሁሌ ደግሞ ውጭ ላይ ሆነን አይደለም ልንመልሰው የምንችለው። ፖለቲካ የኢስላም part ነው። ምንም አትፍሩ። ወደድነውም ጠላነው እስልምና ፖለቲካ ውስጥ አለ፣ ፖለቲካ እስልምና ግን ፍትሐዊነት ይንገስበት። ስለዚህ በተቻለ መጠን ሁሉም ማህበረሰብ ሊያስብበት ይገባል። ከትንሽ እስከ ትልቁ ሲቪክ ማህበራቶችን መግባት አለብን። ምክንያቱም ማንም የወሰነውን ለራሱ የሰራውን ለራሱ ነው የሚያደርገው። እኛ እስካልገባን ድረስ ማንም ሰው ለእኛ ሊሰራልን አይችልም። ሁላችንም መጪው ምርጫ ነው። ወደፊትም እያንዳንዳችን አጠቃላይ ቢሮክራሲ ውስጥ ገብቶ የመስራት ግዴታ አለብን። ያን ባደረግን ጊዜ ለውጦች ይመጣሉ። ያን ካላደረግን ውጭ ሆነን የምንመለከት ከሆነ somebody በወሰነው ለእኛ እንዲወስንልን ምንም አይነት እንትን የለንም። እዚህ ላይ ይታሰብበት እላለሁ። እኔ በኩል የነበረው ይሄ ነው። ጀዛከላህ ኸይረን።
እጅግ አድርጌ አመሰግናለሁ ሰይድ ለሰጠኸኝ ሰፋ ያለ ማብራሪያ በአላህ ስም እጅግ አድርጌ አመሰግናለሁ። ኢንሻአላህ በሌሎችም ርዕሰ ጉዳዮች ላይ እየተገናኘን ሀሳብ እንደምትካፍለን ተስፋ እናደርጋለን። ለአሁን ለሰጠኝ ማብራሪያ እጅግ አድርጌ አመሰግናለሁ።
ኢንሻአላህ ጀዛኩሙላህ ኸይረን።
ጀዛከላህ ኸይር። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት ከሰዒድ ጋራ ከለንደን ያደረግነው ልዩ ቆይታ ነበር። በወቅታዊ ጉዳዮች ላይ በለንደን የሚገኙ ኢትዮጵያውያን ሙስሊሞች ያደረጉት እንቅስቃሴ ምን ይመስላል በሚሉት ጉዳዮች ላይ በሌሎችም ሀሳቦች ጉዳይ ላይ ሰፋ ያለ ማብራሪያ ሰጥቶናል። እጅግ አድርገን እናመሰግነዋለን ለሰጠን ማብራሪያ። ለዛሬ ያዘጋጀንላችሁ ልዩ ፕሮግራም ይህንን ይመስል ነበር። ኢንሻአላህ በሌሎች ፕሮግራሞች መልሰን እስክንገናኝ ወበረካቱ። ኸይር ኢንሻአላህ። ጀዛከላህ።